ሰላም ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? የኛ እግዚአብሔር ይመስገን ከኛ ጋር ሁሉ ሰላም ብለዋል። እንዴት ናችሁ? ደህና ናችሁ? የደግዬ ማድላችሁ እንዴት ሰንብታችኋል? ሰላማችሁ አንድነታችሁ እያላችሁ ብዙ ትርፍ ዛሬ አዲስ ቪዲዮ መጥተናል ማለት ነው። እሱ እንግዲህ እንደተለመደው መቦጫጨቅ ነው፣ መቆነጣጠር መቦጫጨቅ ምናምን ነው ማለት ነው። እንቦጭቃለን፣ እንቆርሳለን፣ እንቦጫጭቃለን። እናንተ ግን ቻናላችን አዲስ ከሆናችሁ subscribe subscribe አድርጉ። Subscribe ነው። Subscribe ያደረጋችሁ ቻናላችንን መቀላቀላችሁን አትርሱ ማለት ነው። እንግዲህ ያው ከዕለታት ወደ ዕለታት የምናያቸው አዳዲስ አዳዲስ ነገሮች በጣም እንትን ቢሆንም እንግዲህ የነሐሴ የልጆች ጉዳይ ምን ላይ ደረሰ የሚለው ነው ማለት ነው። እንግዲህ ሩታ ያው ባልተራፊ ያለች ነው። አብርሽ ደግሞ ያው ምርጫ ወስዷል። እሱ ምርጫውን ወስዶ የት ነው ያለው? ሌላ ጋር ነው ያለው። እና ያው ሩታ አንዳንዴ የሆነ ቅብጥ ቅብጥ የምትላት ነገር አለች ማለት አለ አይደለ? አንድ ሰው ይቅርታ ብሎ እውነተኛ ፍቅር ካለ ማንም ሰው ጋር አይለየንም። እውነተኛ ፍቅር በውስጣችን ካለ ማንም ሰው ሊለየ አይችልም። እከሌ ስላለ እከሌ ስላላለ አይደለም። ግን እውነተኛ ፍቅር የለም በውስጣቸውን ያሳስባቸው የሆነ ድራማ ነገር ነው አይደለ? የሆነ ድራማ እንደዛ ነገር ነው ብዬ ያሰብኩትኝ ማለት ነው። እና እንግዲህ ሩታ ከጽጌ ጋር እንዳያችሁት በጣም የሌለ ጸብ ውስጥ ነው የገቡት ማለት ነው። የሌለ ጸብ ውስጥ በቃ ጽጌም እዛ ቤቷ ድረስ ሄዳ ውጪ አትውጪ ማለት ከባድ ነው። ምክንያቱም ቤቱ ሁለቱም አይደለም የኪራይ ቤት አይደል? ስለዚህ የኪራይ ቤት ውስጥ ናቸው አይደል እንዴ? የተከፈለበትም ቢሆን መጀመሪያ ይሄንን ያደረገው ማን ነው? እሱ ነው አይደል እንዴ? አብርሽ ነው። የቤት ኪራይ የሚከፍለው እሱ ነው ብዬ ነው የማስበው። እና እንደዚህ አይነት ነገር ግብ መፍጠር እኔ በእኔ ጥሩ አይደለም ብዬ ነው የማስበው። ገልሻለሁ እንዲያደርግሻለሁ ማለት ምንም የሚጠቅም ጉዳይ የለውም። ምክንያቱም ሴጣን መጥፎ ነው። የሆነ ነገር አንስታ ብትመታት እንግዲህ አስቡት፣ የሆነ ነገር እኮ ስናደርግ አስበነው አይደለም፣ ሳናስበው ላያችን ላይ የሆነ የሚፈጠር ነገር አለ። ስለዚህ ብትረጋጉ ብዬ ነው የማስበው ማለት ነው። አንቺም ደግሞ እሷ ቤት እየሄድሽ እንደዚህ ነው እንደዚህ ነው እያልሽ ጭራሽ የእሷን ሞራል ለመንካት የእሷን ስሜት ለመንካት የምታደርጊያቸውን ጥረቶች ትንሽ ብትታደቢ መልካም ነው ብዬ ነው የማስበው ማለት ነው። ምክንያቱም እንደዚህ አይነት ነገር መጥፎ ስለሆነ በጣም መጥፎ ነው ከምንም በላይ እንደዚህ አይነት አታደርጉ ብዬ ነው የማስበው። ወደ ሰላማችሁ ብትመለሱ መልካም ነው ባይ ነኝ እላችኋለሁኝ። ማሮቼ፣ ፍቅሮቼ፣ ውዶቼ ሰላማችሁን ግዙ ነው የምለው እንደኔ እንደኔ ማለት ነው። እና እንግዲህ አብርሽ ያው ድምጡን አጥፍቷልኝ፣ ድምጡን አጥፍቷል። ሰንበት በት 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 ብሏልኝ። ድምጡን ካጠፋ ምን እንደሆነ አይታወቅም። ለምን ነው ድምጡን ያጠፋው የሚለውን ነገርም እንደርስበታለን። ቀስ በቀስ ቀስ በቀስ እንደርስበታለን እንጂ ዝም አንልም። ምክንያቱም እንግዲህ ወደ አዲስ ዋጋ ሄዱ ነው። እኔ ግን እኮ ስርዓት የሚባል ነገር ጠፋ። ገባችሁ? ስርዓት የሚባል በቃል አይደለ? በጣም ነው የጠፋው። ስርዓት የለም። የቤተሰብ ክብር ምናምን የሚባል ነገር በጣም ጠፍቷል፣ ርቋል። እና ግን ከባድ ነው በጣም እውነት እንደዚህ አይነት መንዘላዘል ይኸውላችሁ ስንት ያቋረጥኩ መሰላችሁ? ከባድ ነው። ሌላኛው ደግሞ እንግዲህ ወደ ኢቢኤሷ ሉላ ገዙ ነው የምትባለው ወደ ነው የምናልፈው ማለት ነው። የቀበጡለት ሞት አይገኝም ነው አለው እና በጣም አስደንጋጭ ነው። አስደንጋጭ ክስተት ነው። አስደንጋጭ እውነት በጣም የሚያሳዝንም ነው። የሚያሳዝን ስቅም እንኳን አያስቅም። እኔ በዚህ አልስቅም እውነት ይህ የሚያሳዝን ነገር ስለሆነ አይሳቅም። ምን አቅብጦሽ ነው እንደዚህ የሆነችው? ሞታ ነበረ፣ እውነት ለመናገር ሞታ ነበረ። በቃ ሞታ ማለት ነው። ቅርት ብላ ነበረ። ከዛ በኋላ የተነሳቸው ማለት ነው። ንረትም ታስተካክሉ፣ በኋላ እናስተካክላለን። በኋላ አዲስ እናስተካክላለን። እኔ ክሊኒ ልውጥ ነው እና ቅብጠት ሲበዛ ጥሩ አይደለም። እሷ ቀብጣ ነው ይሄ ሁሉ እንትን ላይ ምን አስፈረጠጣት? ምን አስፈረጠጣት? ገባሽ? ህዝቦች እነሱ ሰዎች ላይ ራሱ እኮ እዳ ከታ ነበረ አብራት ያሉ ጋዜጠኞች ማለት ነው። እንዴ መጥፎ ነው እንደዚህ አይነት ነገር በጣም መጥፎ ነው። መጀመሪያ የምንሰራውን ነገር አጥንተን መስራት አለብን። ምንድነው እንትን የሚለን፣ ምንድነው እንትን የሚለን የሚለውን ነገር ብናጤንና ብንሰራ ነው ባይ ነኝ እኔ ማለት ነው። እንደኔ ዝም ብሎ እንባ ዘራፍ ማለት በጣም ከባድ ነው። እና ለማንኛውም እግዚአብሔር ይሁናት ነው የምንለው፣ ምህረቷን ይላክላት ነው የምንለው። ከምር በጣም ከባድ ነው እንደዚሁ እናላቸዋለን ማለት ማቼ like እያደረጋችሁ፣ subscribe እያደረጋችሁ ቻናላችንን አንቀሳቅሱት። ቻናላችን በጣም ሞቷል ማለት ይቻላል። እንጂ በቃ ይሄን ግን እኔ ለመድኩኝ፣ የማፍ ግን እኔ ለመድኩኝ። ዳቦ ምን ሊጥ ነው ያልሽው? ምን ሊጥ አለ? አንቺ በሰማያዊ ይህ ደግሞ እውነትም ይሄ ነገር ብዬ መሀሉ ይሆናል። መሀሉ ላይ